እያልኩ አበዛው መሰለኝ። ያንን ሲሰሙ ሁለቱ ልጆች እንደዛ አብረው የሚዋደዱ ልጆች
ይህን ያህል ደረጃ ይሄዳል ብዬ አልገመትኩም።
ሌላ ነገር ከሱ ጋራ ከሚፈጠር የእናንተ ሁለታችሁ ነገር
ግን ያው የ voice record ኦቹ ወደዛ አቅጣጫ ምናምን ሲመሩ። ሰላም ሰላም የናና ቤተሰቦች፣ እንግዲህ ሰላማችሁ ባላችሁበት ብዝት ይበል። ለማታቁኝ ቴዲ ይባላለሁ። የቴዳ ፋሚሊ መስራች ነኝ። ዛሬ እንግዲህ በናና ቤተሰብ ላይ መጥቻለሁ። ከና ከፖሊስ ጣቢያ አብርሽ ጋር ሆስፒታል ደውዬ መምጣቴ ነው። በጣም አዝኜ ነው የመጣሁት። በነገራችን ላይ የአብርሽና የዳኒ ጉዳይ ይህን ያህል ደረጃ ይሄዳል ብዬ አልገመትኩም። ምክንያቱም አሁን ዳኒ ያለው ፖሊስ ጣቢያ ታስሮ ነው። በጣም ደንግጬ ፖሊስ ጣቢያ ጠይቄው ያለውን ሁኔታ ለማጣራት ሞክሬ ነበረ እና ሁኔታውም ዳኒም በጣም ተከፍቶ እኔ አይደለሁም እንደዚህ ያረኩት፣ ለካ እኔም መስሎኝ ነበር አብርሽ ምናምን ብሎ አዝኖ፣ ለካ ያለው ሁኔታዎች እያንዳንዱ የተደረጉት ድርጊቶች ሶስተኛ ወገን እንዳለው እና ጉዳዩ በምርመራ ላይ እንደሆነ ነግሮኝ እሱም እዛ በጣም በሚያሳዝን ሁኔታ ውስጥ ነው ያለው እና ያንን ለማስረዳት አብርሽ ይሄን በማድረጉ ዳኒን በማሳሰሩ አዝኜ እየመጣሁ ነው። አብርሽ ደግሞ አጋጣሚ ስደውልለት በር ላይ ጠብቀኝ አንዴ ቁስል ሌን እያስፈታው ነው እና እመጣለሁ ውጪ ምናምን አለኝ። ከዛ በኋላ እየጠበቅኩት ነው በነገራችን ላይ እና በጣም ነው ያዘንኩት ቤተሰብ። ይህን ያክል እነሱ ደረጃ ተደራርሰው በህግ አካል መጀመሪያም ስጋት ይሄ ስለነበር ማለት ነው። ለዳኒም ነግሬው ነበር ቤቴ ጠርቼ ተው እንደዚህ አይደረግም፣ በኋላ መካሰስ መጋደልም አለ፣ አልፎ ተርፎ መጥፋትም አለ የህይወት እና እነሱ በዚህ ደረጃ የሚገመቱ አይደለም። ግን አብርሽ ያም ቢሆን አብርሽ የሚያደርገው ይሄን ያህል ማሳሰሩ ደስ ስላላለኝ እንደፈለገ አድርጌ አብርሽንም ለምኜ እንደምንም እንግዲህ ወደ ህግ አካል የሚመጣበትን ነገሩ የሚፈታበት መንገድ እንዲፈጠር ለማድረግ ነው ዛሬ አብርሽ ጋር በድፍረት መጥቼ ላናግረው። እንግዲህ ቁስሉም እየተፈታ ነው፣ እየጠበቅኩት ነው። እስኪ ከዛ በኋላ አብርሽ እንግዲህ እየጨረስኩ ነው ብሎኛል። ሲመጣ እንግዲህ የምናየው ይሆናል። ያሳዝናል ብቻ። አብርሽ ሰላም ነው?
ውስጥ ቆየሁብህ።
ኧረ አብርሽ ሰላም ነው? እንዴት ነሽ?
ሰላም ነው?
አማን ነው እንዴት ነሽ?
አለ።
ዛሬ እንዴት ነው?
ሰላም ሰላም። እንዴት ናችሁ?
ሰላም ነው?
ሰላም ነው። ግን ቴዲ አለ።
አለን። እንዴት ነው? ሰላም አለቀልሽ? አሁን እኮ ውስጥ ነኝ ስትለኝ በቃ እኔም ግራ ገባኝ ታውቃለህ። አሁን እናንተ ሁለታችሁ በዚህ ደረጃ አልገመትኩም ነበርና ይህን ያህልም አንተ ሰርጸ በህግ ደረጃ ያለውን ነገር ሂደት ሄዳለህ ብዬ ያው ዳኒ መታሰሩን ደነገጥኩኝ። እዛ ሄደን ነው ከክዩ ጋር ሄደን መምጣታችን ነው። በዛውም እኔ ሁኔታው በጣም ስላልተዋጠልኝ የፈለገ ነገር መሆን ካለበት አንተ ጋር ልምጣ ብዬ ነው የመጣሁት።
አይደለም አይደለም፣ ምንድን ነው መሰለህ፣ እኔም ደንግጫለሁ ነገሩን ስሰማ ማለት ነው። የዳኒ መታሰር ስሰማ በእውነት እኔም በጣም ነው የደነገጥኩት። ምን መሰለህ፣ አሁን ህግም ቦታ ምናምን የሄድኩትኝ እኔ አይደለሁም እውነት ለመናገር ማለት ነው። በህግ ዙሪያ መሄድ ከሚሄድ እኔ ብጣላው ይቀልኝ ነበር እውነት ለመናገር። ግን ምንድነው ነገሩን እኔ ሳላውቀው ቤተሰብ ነበር ልክ የሄደበት።
አንተ እንትን የለም እንዴ?
እኔ አይደለሁም በእውነት።
አዎ፣ ግን የፈለገ ቤተሰብም ቢሆን ማለት ነው። በነገራችን ላይ ማርያምን ነው የምልህ፣ የመጨረሻውን በጣም ደንግጦ ኩሽ ብሎ የምሬን ነው የምነግርህ፣ እንዴት እንደሚያሳዝን እኔ ከእናንተ በይበልጥ ያው ዳኒ ነው ከአንተ ጋር ብዙም እንደዚህ ቀረቤታ የለኝም እና ታውቃለህ፣ ምናልባት በቪዲዮ የኔን ቤት ሰላም ያለው ሰው ነው ዳኒ። ግን ዛሬ በቃ እያለቀሰ ነው እያነባ በተሰሩት በነገሮች ሁሉ ተጸጽቶ የሆኑት ነገሮች አሳዝነውት፣ እኔ ሌላው ነገር አይደለም ማርያምን ነው የምልህ፣ በእውነት ነው የምልህ። እኔ ከዛ ሁኔታው ግራ ገብቶኝ አጋጣሚ መርማሪውንም እንደዚህ ነገሮች ሲሆኑ ሂደቶቹ ሌላ ሶስተኛ ወገን በመሀላችሁ እንዳለ በቃ በተፈጠረው ነገር ሁሉ ማለት ነው የመጨረሻ አዝኖ ነው ያለው። እና
ምን መሰለህ ቴዳ፣ እኔም አዝኛለሁ በእውነት ደንግጫለሁ። ዳኒ መታሰሩን ስሰማ ጠዋት ላይ እንደዛ ታሰረ ምናምን ሲባል እኔ ደነገጥኩኝ። ከዛ ሌላ case መስሎኝ ነበር። ለካ እሱ ብቻ ሳይሆን አብሮት የነበሩ ልጆች የሆነ የመቱ ልጆች አሉ አይደለ? ከነሱ ጭምር ነው የታሰሩት ምናምን ሲባል case ኡ ወደ እኔ እንደመጣ ስገምት በጣም ነው የደነገጥኩት። ከዛ በኋላ ቤተሰብ እኛን እንደዚህ ያደረግነው ለምን ስል በኋላ ተነስተ ሌላ ነገር ከሱ ጋር ከሚፈጠር የእናንተ ሁለታችሁ ነገር ህግ ያዘውና ሲጀመር እኔ ተደብድቤ የገባው ቀን አለ አይደለ? እዚህ ሆስፒታል በጣም ደንግጦ ነበር ታውቃለህ።
አዎ።
Mother የምትለውን ያጣችሁ father ም እንደዛ ማለት ነው። ከዛ በኋላ አዎ በቃ እኔ ቢገሉስ የሚለው ነው ያን time ነው ለካ እነሱ እንትን ያሉት process ኡን የጀመሩት።
ሁላችንንም ነው ያስደነገጠው።
እና ቀስ በቀስ ደግሞ እኔ ስነሳ ያለውን ነገር እናወራለን እናወራለን ምናምን እያልኩ አበዛው መሰለኝ። ያንን ሲሰሙ ሁለቱ ልጆች እንደዛ አብረው የሚዋደዱ ልጆች እርስ በእርስ ሌላ ነገር ውስጥ ከሚገቡ ህግ ይግባ ምናምን ብሎ ነው እና እንጂ የኔ ሀሳብ አይደለም።
አዎ እኮ እኔ አሁን
በእውነት እኔ ዳኒ ምን ብዬ ነው ማሳሰረው?
እኔም ግራ ገብቶኝ እኮ ነው እንደዛ
ማሳሰረው። እኔ ዳኒ መጥቼ ተደባድቤ እንትን አልለውም እንዴ?
እኮ ያን እኮ ነው የምልህ። እኔም መጀመሪያ ስጋቴ ከዛ አልፎ አሁን እኮ ህግ እንግዲህ ባለው አቅጣጫ ሂደት አድርጎ ዋስ መብቱን ገብሮ ሊፈታ ይችላል። ግን የእናንተ ህይወትስ ዛሬ እንደዚህ ይሆናል፣ ነገ ሌላ ላልተገባ ነገር። ሁለተኛ ደግሞ እንደዚህ አይነት በቃ የምልህ እኔ አልደግፍም። ለምሳሌ አንድን ጸብ ወደ ሚዲያ አውጥተህ በለው በዩ በሚባልበት ሰዓት ላይ እንደዚህ አይነት ደረጃ መድረሱ በራሱ ያሳዝናል።
ነገሩ በጣም ከባድ ነው በእውነት በጣም የሚያስደነግጥም ሲጀመር ማይሆን ነገር ነው። በቃ
አዎ እኔ በዚህ አጋጣሚ ማለት ነው በእውነት ነው የምነግራችሁ family ቤተሰብ የናና ቤተሰቦች የምሬን ነው የምነግራችሁ። ዳኒ አዎ ያንተ ቤተሰብ ላይ ነው እኔ ራሱ በቃ ግራ ገብቶኝ ራሱ የመጣሁት እና ጉዳዩን እኔ ራሱ ግራ ገብቶኝ ገና ፖሊስ ጣቢያ ስሄድ አጋጣሚ መርማሪው እንዴት ነው ጉዳዩ ብዬ ላማከረው ጥረት ሳደርግ በቃ ሁኔታውን ሲያይ በጣም አስረዳኝ እና ያንተ እጅ እንደሌለበት እሱም ማስደብደብ ላይ እና ሌላ ሶስተኛ ወገን የተለያዩ ማስረጃዎችና መረጃዎችን አጣርቼ እንደዚህ እንደዚህ ነው ሁኔታውን ሲያደርግ
እኔ ገምቼ ነበር።
አንተ እኮ ተናግረሃል፣ ግን ያው የ voice record ኦቹ ወደዛ አቅጣጫ ምናምን ሲመሩ እኔም ጨምሮ እኔ በአጠቃላይ እንዲህ አንተ አረክ እንዲያረክ ሳይሆን በቃ መሀላችሁ ላይ በዚህ ልክ ራሱ እናንተ ልትጣሉ አይገባም ነበር ባይ ነበሩ። እና አብ ዳኒንም በቃ ሁኔታውን ከመርማሪ ከሰማው በኋላ የሱንም ስሜት ሳየው በቃ የመጨረሻ አዝኑ። እንግዲህ የሰው ልጅ ይቾክላል፣ አልፈ ተርፈም የሆነ የሞተም ቢሆን እንግዲህ በወሬ ባሉ ባልታ እናንተ የሚገናኙ ባትሆኑ እንደዚህ ያህል ደረጃ ባትደራረሱ ዳግመኛ እና ያው በጣም እንዳዘነ ብትችል ደግሞ እኔ እንደኔ እምነት እኔም ቢሆን እናትህ ጋር ሄጄ ማናቸውንም እግዚአብሔር ያው እነሱም እንግዲህ ያው ስሜታቸው ነው። ልጅ ነህ አንተ አይደለም ልጅ ማንኛውም ሰው ሲነካ ሰው አይወድምና እነሱም ልክ ናቸው እና እናትህም ያንተን ቤተሰብ ትክክል ናቸው። በዚህ ከምትግባቡ ነገ ከምትጨራረሱ በህግ መሄዱ ልክ እኮ ነው። ከህግ በላይ ማንም የለም። ግን በጣም ዳኒም በቃ ከምልህ በላይ በጣም አዝኖ ነው ያለው በተፈጠረው እና አዝኖ ይቅር በልልኝ፣ በጣም ይቅርታ ጠይቅልኝ፣ በእውነት እያነባ ነው። በቃ እኔ አብርሽ እኔ በምን አይኔ ነው እሱን ደፍሬ ማየው? በምን አይኔ ያ ሁሉ ነገር እኔም ችኩል መሆኔ ባህሪውን እያወቅኩ እያለ በቃ የመጨረሻ ሀዘን ውስጥ ነው። እንደውም ጨርሶ አላዋራኝም። በቃ እያነባ ነው ወደ ውስጥ ገብቶ ተመልሼ ባስጠራው ራሱ አልወጣልኝም። ከዛ በኋላ ነው በቃ መርማሪዎቹም በቃ ምናምን አብሽር ሌላ ጊዜ ያለውን ነገር እያየም አሉ። እኔ ብችል አሁን ማዘርን አስማምተህ በቃ አንተ የሆነው ሆኗል፣ ያለፈው አልፏል። አውቃለሁ ስሜትን በቪዲዮም ራሱ ለእንደዚህ አይነት ተልካሻ ነገር መምጣት አይጠበቅብንም። ለምን በቃ ለሰውም በቃ የሆነ ስትሉ ለቤተሰቦቻችሁም አላ normal ቤተሰባችሁ ተጨነቀ እኮ እኛም ተጨነቅን። ስለዚህ እናንተ በዚህ ደረጃ ህግ ስለያዘው ቤት እንደምንም የዋስ መብቱን አስከብረ እናትህንም ለምነ ቢሆን በቃ ወንድምህ ነው ከጓደኛ አልፎ
እኔ ይሄንን ማለት አልችልም። ታውቃለህ፣ አሁን ህግ የያዘው ነገር ነው። እነሱ እንትን ነው ነግራታለሁ ያለውን ነገር ዋናው ማመኑ ነው። አሁን እኔ ምንድነው ውስጥ የሚቆረቆረኝ ሳላደርግ ለምን ያንን ነገር ቸኩሎ አደረገ የሚለው ነበረ።
ስህተት ነው። በቃ አመነ እኮ በጣም አዝኗል በተፈጠረው ሁሉ በቃ እሱ ከምልህ በላይ ነው። በቃ ስሜቱን ጨርሶ አላናገረኝም እኔን ችሎ በቃ ትቶኝ ነው የገባው። እና ቤተሰብን እናትህንም ቤተሰብ በቃ አስረዳቸውና
ስለ አሁን ቃል ልገባልህ አልችልም። ያለውን ነገር ነግራቸዋለሁ። እኔም ደንግጫለሁ እንዳልኩ ዳኒ መታሰሩ አስደንግጦኛል። በቃ እኔ ምንም ልል አልችልም። ያለውን ነገር አወራቸዋለሁ።
አዎ በቃ እኔም ተስፋ አደርጋለሁ። ካልሆነም ሰውም ጨምረን ሽማግሌ የሚዘን በሀገር በቃ የማይፈታ ነገር የለም። ይቅር ለእግዚአብሔር መባባሉ በራሱ ካስፈለገም ሁላችንም የሕክምናውንም ካሳም ከዛ ወገን ካስፈለገ የተለያዩ በእናንተ ላይ እንደዚህ ማውራት የራሱ ተገቢ አይደለም። ምክንያቱም የደም ካሳ የምትቀባበሉ አይነት ሰዎችም አይደላችሁ። ያን አዎ እኮ ያን ነው የምልህ። ግን በሀገር በሚፈልገው ሽምግልናው በሚያደርገው መንገድ ሽምግልና ማዋቅረን እናንተ መጀመሪያ ሰላም አውርዱ። ቤተሰብ ማዘርንም በጣም አስረዳቸውና ካልሆነ ሽምግልና ይዘን መምጣት ካለብን እንሆናለን። በአንተ የሚፈታ በልመና የሚሆን ከሆነ እሱም በቃ እንደምንም ብሎ እግዚአብሔር የዋስ መብቱን ጠብቀን ሂደቱን አዘግይተን ወደ ስራው የሚመለስበት መንገድ ይፈጠር ነው። እንደዛ ነው የምልህ። በእናትህ አብርሽ።
በቃ እሺ፣ አሁን በቃ ቴዳ ምንም ልል አልችልም። በቃ እግዜር ያለው ይሁን። እኔም እናገራለሁ፣ ነግራቸዋለሁ። እኔም ደንግጫለሁ እንዳልኩ የዳኒ መታሰር አስደንግጦኛል። በቃ እሺ።
በቃ እሺ፣ በጣም አመሰግናለሁ። እኔ የምፈልገው ቤተሰብ ለማንኛውም ያው እሱ ጋርም ያለው መልእክት በጣም positive ሊሆን ነው ያወራኝ። ያው ታውቃላችሁ ግን እና እናቱንም ቤተሰቡንም እንግዲህ ያለውን ነገር ለምኖም ቢሆን የዋስ መብቱም ዳኒን ማስከብረንለት ወደ ስራው ተመልሶ ወደ ድሮ ፍቅራቸው እርቁም ሰላሙም ወርዶ ሁላችንም ሽምግልናም ቢሆን አዋቅረን ሰላም እንዲሰፍን ነው የምፈልገው። በቃ ሰላማችሁ ባላችሁበት ብዝት ይበል። ሌላ በቃ ከዚህ በላይ ምለው ነገር የለም እና አብርዬ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ አባቴ።